አጫጭር ወዳልናቸው መረጃዎች አለፍን። በአዲስ አበባ ከተማ የ2018 ዓ.ም የዘመን መለወጫ በዓል ያለምንም አደጋ ክስተት ተከብሮ መጠናቀቁን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኮሚሽኑ ኮሚሽነር አህመድ መሐመድ 2018 ዓ.ም የዘመን መለወጫ በዓል ሊኖር ከሚችል የአደጋ ተጋላጭነት አንጻር ያለምንም አደጋ በሰላም ተከብሮ እንዲያልፍ ለህብረተሰቡ የተላለፉ የጥንቃቄ መልእክቶችን በመተግበራቸው አመስግነዋል። ይሁንና በጳጉሜ 5 ሌሊት በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 ብሔረ ጽጌ እየተባለ በሚጠራው አካባቢ መጠነኛ የእሳት አደጋ ተከስቶ የነበረ ቢሆንም የአደጋ ጊዜ ሰራተኞች በፍጥነት ቦታው ላይ ደርሰው በቁጥጥር ስር በመዋላቸው አደጋው በሰው ላይ ምንም አይነት ጉዳት አለማድረሱን ኮሚሽነር አህመድ ገልጸዋል። በኢትዮጵያ እድሜያቸው ለትምህርት የደረሱ ከ7 ሚሊዮን በላይ ህጻናት በተለያዩ ምክንያቶች ከትምህርት ገበታ ውጪ መሆናቸውን ትምህርት ሚኒስቴር ገለጸ። የሰላምና ጸጥታ ችግር፣ የኢኮኖሚ ችግር እንዲሁም የልጆችን ጉልበት ለመጠቀም በሚል ህጻናትን ከትምህርት ውጪ ማድረግ ለቁጥሩ ከፍተኛ መሆን ምክንያት እንደሆኑም ተነግሯል። የአንደኛ ደረጃ ትምህርት ነፃና ግዴታ መሆኑ በትምህርት ህጉ የተደነገገ ከመሆኑ ጋር ተያይዞም እድሜያቸው ለትምህርት የደረሱ ልጆችን ወደ ትምህርት ቤት አለመላክ በህግ እንደሚያስጠይቅም በሚኒስቴሩ የትምህርት ፕሮግራሞችና ስርዓት ማሻሻል ዴስክ ኃላፊ ዳዊት አዘነ አሳስበዋል። በ2018 የትምህርት ዘመን 31.9 ሚሊዮን ተማሪዎችን በትምህርት ገበታ ላይ እንዲገኙ ለማድረግ የታቀደ ሲሆን እቅዱን ለማሳካትም ሚኒስቴሩ የተማሪዎች ተሳትፎ የንቅናቄ ሰነድ አዘጋጅቶ ከክልሎችና ባለድርሻ አካላት ጋር የጋራ በማድረግ እየሰራ መሆኑም ተናግረዋል። የበጎ አድራጎት ድርጅቶች የራሳቸውን ገቢ የሚፈጥሩበትን መንገድ መፍጠር አለባቸው ተብሏል። በተለያዩ አካባቢዎች የሚገኙ የበጎ አድራጎት ድርጅቶች ከተቋማትና ግለሰቦች ምጽዋት ከመጠየቅ ይልቅ የራሳቸውን ገቢ በመፍጠር ሊንቀሳቀሱ ይገባል ሲሉ በአዲስ አበባ ሴቶች ሕጻናት ማህበራዊ ጉዳይ ቢሮ የሕጻናት መብት ደህንነት ማስጠበቅ ዳይሬክተር አንዱዓለም ታፈሰ ተናግረዋል። ድርጅቶቹ የሚቀበሏቸውን ሕጻናትና አረጋውያንን ለማስተዳደር በየጊዜው ፈተና እየገጠማቸው መሆኑን ያነሱት ዳይሬክተሩ ይህን ለመከላከል ራሳቸውን የሚችሉበት መንገድ ላይ ማማተር አለባቸው ሲሉም ተናግረዋል። አቶ አንዱዓለም ታፈሰ አክለውም የውጭ እርዳታ እየጠበቁ ስራቸውን የሚሰሩ የበጎ አድራጎት ተቋማት በቅርቡ የዩኤስኤአይዲ መቋረጥን ተከትሎ የተከሰተውን ቀውስ በማስታወስ የገቢ ምንጫቸውን ማስፋት ይገባቸዋል ብለዋል። ይህን ማድረግ የማይችሉ ተቋማት ደግሞ በስራቸው የሚገኙ ህጻናትን በማደጎ ማሳደግ ለሚፈልጉ ዜጎች መስጠት እንዳለባቸውም አሳስበዋል። የሱዳን ጦር የጦርነቱን አቅጣጫ ሊያስለውጥ የሚችል መሳሪያ መታጠቁ ተሰማ። የሱዳን ፈጥኖ ደራሽ ኃይሎች በተቆጣጠሩት አውሮፕላን ማረፊያ አቅራቢያ በርካታ ቁጥር ያላቸው ካሚካዝ የተሰኙ ከርቀት የጠላትን ይዞታ መምታት የሚችሉ ሰው አልባ ድሮኖች መታየታቸውን ሮይተርስ ዘግበዋል። በግንቦት ወር ላይ በሱዳን ናይል የአየር ማረፊያ አቅራቢያ 13 ዴልታ ዊንግ ድሮኖች ታይተዋል ሲል Humanitarian Research Lab ምስል አጋርቷል ብሏል ዘገባው። እነዚህ ሰው አልባ አውሮፕላኖች ከሱዳን የትኛውም አካባቢ ሆነው 2000 ኪሎ ሜትር ድረስ ኢላማዎችን መምታት የሚችሉና የሱዳን ፈጥኖ ደራሽ ኃይል ከታጠቃቸው ድሮኖች የበለጡ ናቸውም ተብለዋል። ሩሲያና ቤላሩስ የኔቶ አባል ሀገር በሆነችው ፖላንድ ድንበር አቅራቢያ የተቀናጀ ወታደራዊ ልምምድ ማድረግ መጀመራቸውን ተከትሎ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ በተጠንቀቅ መቆሙ ተሰምቷል። ዛፓዳ በሚል መጠሪያ የተሰጠውና ከዛሬ መስከረም 2 እስከ 6 ባሉት ተከታታይ ቀናት እንደሚቀጥል የተነገረው የሩሲያና የቤላሩስ ወታደራዊ ልምምድን ተከትሎ የቤላሩስ ጎረቤት የሆነችው የኔቶ አባል ሀገር ፖላንድ 40 ሺህ ወታደሮቿን ወደ ቤላሩስ ድንበር አስጠግታለች። ሩሲያና ቤላሩስ የተቀናጀ የጦር ልምምድ ማድረግ መጀመራቸው ለኔ አደጋ ነው ሲልም ኔቶ ገልጿል። ከዚህ ወታደራዊ ልምምድ ቀደም ብሎ አምስት የሩሲያ ድሮኖች የኔቶ አባል በሆነችው ፖላንድ የአየር ክልል ውስጥ መታየታቸው የተሰማው ባለፉት ቀናት ነበር ሲል ሮይተርስ ዘግቧል።